ድል አስመዝግቦ በአራት ወርቅ፣ አራት ብርና ሁለት ነሐስ ከአሜሪካ በመቀጠል ሁለተኛ ደረጃን ይዞ ከዓለም በማጠናቀቅ፣ ከአፍሪካ ደግሞ ቀዳሚ በሆነ ማጠናቀቅ እንግዲህ ውድድሩን መጨረስ ችሏል። የዘንድሮ የኦሬጎን የዓለም አትሌቲክስ ሻምፒዮናን ብዙ ኢትዮጵያውያን አልጠበቁትም እንደዚህ። ምክንያቱም ባለፈው ዓመት በነበረው በቶኪዮ ኦሎምፒክ ላይ በአትሌቲክሱ ዘርፍ የሚጠበቀውን ያህል ነገር መምጣት አልቻለም። በአንድ ወርቅና በሶስት ነሐስ ብቻ ነበረ መውጣት የቻለ፣ ዝቅተኛውን ውጤት ነበር ማስመዝገብ የቻለ። ይህን ተከትሎ በዚህኛውም የዓለም አትሌቲክስ ሻምፒዮና ላይ የተሻለ ነገር ይመጣል ተብሎ አልተጠበቀም ነበረ ብዙ ስፖርት አፍቃሪያን ዘንድ ማለት ነው። ነገር ግን ባልጠበቅነው መልኩ ያልጠበቅናቸው አትሌቶች የሚገራርሙ ድሎችን አስመዝግበው ደምቀው ወደፊትም ደግሞ በአዳዲስ ርቀቶች ሳይቀር ኢትዮጵያ ተስፋ እንዳላት የሚያሳዩ ነገሮችን የተመለከትንበት ውድድር ሆኖ ተጠናቋል። ወደ ውድድሮቹ እንመጣለን። ከትላንትና ከተካሄዱ ውድድሮች እንጀምር። ትላንትና 5000፣ ትላንትና ዛሬ ነው የሚባለው መቼም።
ሌሊት
ሌሊት 10 ሰዓት ነው። በእኛ በኢትዮጵያውያን በነገራችን ላይ ከ12 ሰዓት በኋላ ነው ከጠዋቱ ዛሬ የሚባለው። በ European ከሆነ ነው ከሌሊቱ የሚጀምረው። ስለዚህ ሌሊት በተካሄደው ውድድር ላይ 5000 ወንዶች ሙክታር እድሪስ፣ ሰለሞን ባረጋና ዮሚፍ ቀጀልቻ ሶስቱም እንግዲህ ማጣሪያው ላይ በጣም ተቸግረው ማለት ይቻላል በጣም ከባድ ፉክክር በታየበት መግባት ችለው ነበረ። ኢትዮጵያውያን ድል ከምንጠብቅባቸው ርቀቶች መካከል የትላንትናው ነበር።
እንዲያውም አራቱን ወርቅ አሳክተን ተጨማሪ ወርቅ አምጥተን ክብረ ወሰን የሆነ፣ በእርግጥ ክብረ ወሰን ነው አራት ወርቅ በዓለም አትሌቲክስ ሻምፒዮና ኢትዮጵያ ከሶስት ወርቅ በላይ አምጥታ አታውቅም። አራት ወርቅ already ክብረ ወሰኑ ተመዝግቧል። ነገር ግን የ5000 ሜትር ወንዶች የመጨረሻው ውድድር እንደመሆኑም ከ800 ሜትር ሴቶች ቀድሞ የተከናወነ የመጨረሻው የረጅም ርቀት ውድድራችን እንደመሆኑ ሜዳሊያ ጠብቀን ነበር። ወርቅ ባይመጣም ብር፣ ነሐስ ሜዳሊያ ጠብቀን ነበርና እንድንጠብቅ የሚያደርጉ ብዙ ምክንያቶች አሉ። አንደኛ ሶስቱም አትሌቶች ከዚህ ቀደም የነበራቸው ጥሩ ስም ነው። ሙክታር እንድሪስን ብታነሳ በለንደን በ2017 እንዲሁም ደግሞ በዶሃ በ2019 ሻምፒዮን የሆነ አትሌት ነው። ልምድ ያለው አትሌት ነው። ሁለት ጊዜ ሻምፒዮን መሆን ችሏል በዓለም አትሌቲክስ ሻምፒዮናና ለሶስተኛ ጊዜ ከሞፋራ እኩል ለመሆን፣ ሞፋራ በዓለም አትሌቲክስ ሻምፒዮና ሶስት ጊዜ ሻምፒዮን በመሆን በ5000 ሜትር ወንዶች ይታወቃል እና የእሱን ክብረ ወሰን ለመቀዳጀትና ለሀገሩ ኢትዮጵያ ዳግም ወርቅ ለማምጣት በእጅጉ ጠብቀነው ነበር ሙክታር እንድሪስን። ሰለሞን ባረጋን ጠበቅነው። ለምን? ጥሩ የሚባል አቅም ልምድ ያለው ተጫዋች ነው፣ አትሌት ነው። በደንብ experienced የሆነ ልምድ ያለው ሯጭ ነው። ሌላ ከሰለሞን ባረጋ ብዙ እንድንጠብቅ ያደረገን የ10,000 ሜትር በጆሹዋ ቸፕቴጌ ያጣው ድል፣ ያጣው ወርቅ በልህ በቁጭት በ5000 ሜትር ወንዶች የፍጻሜ ውድድር ላይ ከሌሎቹ ጓደኞቹ ጋር ከሙክታር እንድሪስና ከዮሚፍ ቀጀልቻ ጋር እኩል ጥሩ የቡድን ስራ ሰርቶ ወርቁን ሊያመጣ ይችላል የሚል ድምዳሜ ላይ እንድንደርስ ያ ቁጭት እልህ አለበት ወደሚለው ድምዳሜ አድርሶን ነበረ። ዮሚፍ ቀጀልቻም ከዚህ ቀደም በነበሩ ውድድሮች ጥሩ የሚባል ልምድ ያለው አትሌት ነው። በተለይ በቡድን ስራም ቀድሞ ወጥቶ ዙር በማክረም የሚታወቅ አትሌት እንደመሆኑ በ5000 ሜትርም ከሱም ጥሩ ነገር ጠብቀን ነበር። ሌላኛው ደግሞ ከሶስቱ ሯጮች አትሌቶቻችን ውጤት እንድንጠብቅ ያደረገ ምን መሰለህ ታዴ? በዚህ በኦሬገን የ2022 18ኛው ዓለም አትሌቲክስ ሻምፒዮና ላይ ጥሩ የቡድን ስራዎች ነበሩ። በማራቶን ወንዶች ተመልክተናል። በማራቶን ሴቶች ተመልክተናል። በ10,000 ሜትር ሴቶች ተመልክተናል። በ5000 ሜትር ሴቶች ተመልክተናል። ጥሩ የሚባል የቡድን ስራ እና እነዛ ውጤቶች፣ እነዛ የቡድን ስራዎች ለኢትዮጵያ የመጨረሻ በሆነ ውድድር ላይ የ5000 ሜትር ወንዶች ፍጻሜ ላይ እንደ መነሻ ሆኗቸው፣ እንደ ሞራል ሆኗቸው በዚህኛውም ወንዶች ሶስቱ የቡድን ስራውን ሰርተው ውጤት እንደሚያስመዘግቡና ዳግም የኢትዮጵያ ሰንደቅ ዓላማ በኦሬገን ሰማይ ስር ከፍ ብሎ እንዲውለበለብ ጠብቀን ነበረ። ሌላ ነገር ነው የጠበቅነው፣ እንደ ምክንያት ነበረን። ግን በጣም በርካቶችን ባሳዘነና ሊቀበሉት በማይችሉት ሁኔታ፣ እኔንም ጨምሮ ማለት ነው፣ ውድድሩ በጣም ይሄ የፍጻሜ ውድድር የማይመስል፣ ኢትዮጵያውያን ኢትዮጵያውያን ተወዳዳሪዎች ያሉበት የማይመስል፣ ኢትዮጵያ ኢትዮጵያ የማይሸት፣ የ5000 ሜትር ወንዶች የኢትዮጵያ እንግዲህ ከዚህ ቀደም ብዙ ክብሮችን አምጥተናል እና ያ ጣዕም የሌለው ውድድር ታውቃለህ ታዴ፣ በጣም ይሄ የተሰባበረ ውድድር። እኔ አንድም የኢትዮጵያ አትሌቶች ከፊት ሆነው ሲመሩም አልተመለከቱም፣ የቡድን ስራም አልተመለከቱም። ለማሸነፍ የነበረው ነገርም የጠፋበት ውድድር ነበር ትናንትና። እንደ ምክንያት የሚነሱ ነገሮች አሉ። ዌዘሩ ይላሉ በርካቶች፣ ይሄ ትናንት በጣም ሙቀት ነበረና ያንን ሊቋቋሙት አልቻሉም የሚል ሀሳብ ያነሳሉ። ግን ልምድ ላላቸው አትሌቶች፣ ሶስቱም ጥሩ ስም ላላቸው አትሌቶች ግን አንደኛ አንድ ጥሩ አትሌት፣ ድል አድራጊ አትሌት weather አይበግረውም፣ atmosphere አይበግረውም። ተፎካካሪን challenge አድርገህ ነው፣ ሁሉ ነገር face አድርገህ ነው የምትሮጠውና ያን እንደ ምክንያት እኔ አልወስደውም። ዞሮ ዞሮ ግን መልካም ውጤት አስመዝግበናል፣ ታሪካዊ ድል አስመዝግበናል። ነገር ግን ትናንትም ሜዳሊያ ውስጥ የምንገባበት እድል አለመኖሩን ሳይ በእርግጥ ወደፊት በዚህ track፣ በዚህ ውድድር ላይ አሰልጣኞች ተተኪዎች ላይ መስራት እንዳለባቸው የሚያሳይና ትልቅ የቤት ስራ የሚሰጥ ይመስለኛል።
አዎ፣ ዮሚፍ ቀጀልቻ ስምንተኛውን ያጠናቀቀው፣ ሰለሞን ባረጋ 12ኛ፣ ሙክታር እድሪስ 13ኛው ነው እንግዲህ የጨረሱት። ከጀርባ ከወገብ በታች ነው ሁሉም ሶስቱም ያጠናቀቁት። በነገራችን ላይ በኦሪጎን የዓለም አትሌቲክስ ቻምፒዮና ስቲፎ በጣም ደስ የሚል ድል፣ በርካታ ሪከርዶችን የሰበርንበት ቢሆንም በመጥፎ ሪከርድ አንድ ነገር አስመዝግበናል። ለመጀመሪያ ጊዜ ነው በ10,000 እና በ5,000 ምንም ሜዳሊያ ሳናገኝ በወንዶች ምንም ሜዳሊያ፣ በ10,000ም እንግዲህ ይሄ ርቀት የኢትዮጵያውያንና የኬንያውያን ነው። በተለይ የኢትዮጵያውያን ወርቅ የምናገኝበት፣ ብር የምናገኝበት፣ ናስ የምናገኝበት ውድድር ነው የወንዶቹ ማለት ነው። ነገር ግን በሴቶቹ በሁለቱም ወርቅ ስናሳካ በወንዶቹ ደግሞ ብር ነሐስ ሳና ምንም ሜዳሊያ ያላገኘንበት ውድድር በመሆኑ መጥፎ ታሪክ እንትንና በቀጣይም ምን ምን መሰራት እንዳለበት የሚያመላክት ነገር ነው። በተለይ ተፎካክረህ የምታሸንፍበት የምትሸንፍበት ተፎካክሮ መሸነፍ ያለ ነው። ነገር ግን አጠቃላይ በአቋም ደረጃ ስንመለከታቸው የ5,000 ተወዳዳሪዎቻችን fit አልነበሩም በቃ ለውድድሩ ማለት ይቻላል። አጠቃላይ እንዳጠቃላይ ምክንያቱም ከወገብ በታች ሆነህ ከጨረስክ ለክ እንትን ነው ማለት ነው። ስለዚህ በቀጣይ ለአዳዲስ እንትኖች መስጠት ያስፈልጋል። ተተኪዎችን መተካት ያስፈልጋል። እንትን ላይም አይተናቸዋል። ቶኪዮ ላይም ሙክታር እድሪስ ከቅርብ ጊዜ ወዲህ በጣም አቋሙ እየወረደ የመጣ፣ ዮሚፍ ቀጀልቻ ለቡድን ስራ ነው የሚሆነው። ያው ሀገር ላይ ብዙ ጊዜ እንትን ላይ
ሜዳሊያ
ላይ የለም የለም። ግን ትላንትና ያንን አላየንባቸውም። ቢያንስ መናበብ ነገር የለም። በቃ ሶስቱም ምን አቅደው እንደገቡ እንጃ እንግዲህ አዶና አሰልጣኞችንም እና ትንሽ ችግሮች ነበሩ። ይሄ ነገር ይሄ ብቻ እዚህ ላይ ብቻ አይደለም፣ 10,000 ላይ አይተነዋል ይህን ችግር። ስለዚህ በአትሌት ደራርቱ ቱሉ የሚመራ አትሌቲክስ ፌዴሬሽን በጣም ደስ የሚል ስራ ሰርቷል። በጣም ጠንካራ አዳዲስ አትሌቶችን አምጥቷል። እንዲሁም ደግሞ በተለያዩ አዳዲስ ርቀቶች ላይ ሜዳሊያ ማስመዝገብ ችሏል። ነገር ግን ደግሞ መለያችን brand የሆነውን ይህንን 5,000ና 10,000 እነ ኃይሌ እነ ቀነኒሳ ለዘመናት አስጠብቀው ያቆዩትን ክብር ኬፕቴጌ ሪከርዱን ሰብሮ ነጥቆናል። አሁን ደግሞ ኖርዋዊ አዲስ መጡ።
አዲስ ደግሞ
እንግዲህ ኖርዋዊ ነው በነገራችን ላይ።
የመጀመሪያ ዓለም ሻምፒዮና ድሉ ነው።
አዎ፣ ድሉ ነው።
ኦሎምፒክ ድል አስመዝግቦ ነበር የአትሌትና ትናንት ግን ብቻውን ተስፈንጥሮ ወጡ።
አዎ፣ በጣም የሚገርም በቀላሉ ነው ያሸነፈው።
በቀላሉ
ምንም ሳይቸገር ኬንያንና ኡጋንዳን አስከትሎ።
የኛ እኮ እንዲያውም በነገር ላይ ተቆርጦ ነበር። በተለይ ሙክታር እድሪስና ሰለሞን ባረጋ ተቆርጦ ከፊተኛው አልተመለከትናቸው፣ ሲገቡ ነው የተመለከትናቸው። እና የ5,000 ሜትር ወንዶች ይኸውም የኢትዮጵያ ውድድር በሆነው መድረክ ላይ እንደዚህ ተቆርጣ ሁሉ ወደ ኋላ ስትቀር ምንድን ነው?
በጣም ለመጀመሪያ ጊዜ እንደዚህ ነገር የለም።
አያስገርምም? እንግዲህ ተቆርጦ የምንመለከት ብዙ ጊዜ እነዚህ ለመሳተፍ የሚወዳደሩ አትሌቶች አሉ አውሮፓ ውስጥ ያሉት፣ መጨረስ በራሱ ለነሱ ትልቅ ትርጉም ያለው ማለት ነው። እና ትናንት ሙክታር እድሪስና ሰለሞን ባረጋ ተቆረጡና ዮሚፍም ከመጀመሪያው መጨረሻ ላይ መሀል ላይ ማለት ነው። እና
በጣም ያልተጠበቀ ነበር።
የሚያሳፍርም ነውና እና አሁን እንዲህ የሚታለፍ አይደለም። አሁን ምን መሰለ፣ ድሉ ሊያዘናጋን አይገባም።
አይገባም።
ሁለቱ መድረኮች የኛ ናቸው አይደል? የኢትዮጵያውያን ናቸው፣ የኢትዮጵያ መለያ ናቸው። የ5,000 ሜትርና ሴቶች፣ የ5,000 ሜትር ወንዶች እና የ10,000 ሜትር ወንዶች ማለት ነው። የኢትዮጵያውያን ለመሆናቸው ድሉ ሳያዘናጋን በቀጣይ በእነዚህ ሁለት ውድድሮች ላይ በደንብ ተተኪዎችን ማፍራት ያስፈልጋል። እንዲያውም ከሰለሞን ባረጋ ሲወዳደር በሁለቱ መድረክ ላይ አትሌቶችም ተቀንሰዋልና ጥያቄዎች ነበሩ በነገር ላይ እና የኢትዮጵያ አትሌቲክስ ፌዴሬሽንም ምላሽ ሰጥቷል። በእርግጥ ዞሮ ዞሮ ግን በደንብ በደንብ ተተኪ ማፍራት ያስፈልጋል። እንዲያውም ሰለሞን ባረጋ በሌሎች ውድድሮች ሲሳተፍ ነበር አመቱን የከረመው የሚሉ ሀሳብ ሰጪዎችም አሉ። ምክንያቱም ይሄ በጣም ጉልበት የሚፈልግ 10,000 ላይ ደግሞ ሮጧል እና ትንሽ ዋጋ ከፍለናል በዚህኛው፣ ምክንያቱም ቁጥራችን ከፍ ብሎ ሪከርዳችን ዳግም የማይቀመስ ማድረግ ነበረብን እና አጋጣሚዎችን miss አድርገናል ብዬ አስባለሁ።
10,000 ላይ ደግሞ ሮጧል። አዎ፣ በነገራችን ላይ ስቲፎ ይሄ ጉዳይ በጣም የምናነሳው የርቀቱ ጉዳይ ነው። ርቀቱ ነው። 5000ና 10,000 ላይ ኢትዮጵያ ሜዳሊያ አላገኘችም በወንዶች ማለት ትልቅ ጥያቄ የሚያስነሳ ጉዳይ ስለሆነ ማለት ነው። በተለይ ከኃይሌ ገብረስላሴ መነሳት ጀምሮ ይህ ርቀት የግላችን ነው። ሪከርዱን ለአመታት ኃይሌ ገብረስላሴ ይዘው እንደፈለገ በዓለም ሻምፒዮን በኦሊምፒክ ሲያሸንፍ ቆይቶ ቀነኒሳ ተተካ። ቀነኒሳም እንደዚህ ሲያስደስተን ይህን ቦታ አስከብሮልን ከቀነኒሳ በኋላ ግን ይሄ ነው የምትለው በዚህ ቦታ ላይ እንትን አልመጣም በርቀቱ። እኔ ይሄ ነው አሁን ለምሳሌ የሆነ ሰዓት ላይ አንድ አትሌት ይመጣና ያሸንፋል፣ ይጠፋል። እንደዚህ ግን ወጥነት ያለው ይሄን እንትን ሊያስከብር የሚችል፣ ይሄን የኢትዮጵያን መለያ የሆነውን ርቀት 5000ና 10,000ን ሊያስከብር የሚችል አትሌት ማፍራት ላይ በደንብ መስራት አለብን ብዬ ነው የማስበው። ሴቶች ላይ ተነጥቀን ነበር፣ እያስመለስን ነው የምንገኘው። ማራቶን ላይ ተነጥቀን ነበር፣ አስመልሰናል።
ማራቶንን
ይህንን ቡድን ይህንንም ምክንያቱም የአሁኑ ውጤት ብቻ አይደለም፣ ኦሎምፒክ ላይም አንድ ወርቅ ብናገኝ በሰለሞን ባረጋ የነበረው ሁኔታ ግን እንትን አይደለም፣ አሳማኝ በሆነ መልኩ አይደለም እና 5000 ላይ ማግኘት አልቻለም። ስለዚህ ይህንን ቦታ ላይ በደንብ መሰራት አለበት፣ መዘናጋት የለብንም። ሌሎችን ስንጨምር መሰናክል ላይ እየመጣን የነበረንን ቁጥር የነበረንን ቦታ ደግሞ ማስጠበቅ አለብን ብዬ ነው የማስበው።
አዎ፣ በተለይ ትናንት የ5000 ሜትር ኢትዮጵያውያን በብዙ የጠበቁት ውድድር እንግዲህ ዮሚፍ ቀጀልቻ ስምንተኛ፣ ሰለሞን ባረጋ 12ተኛ፣ ሙክታር እድሪስ 13ተኛ ሆነው ነው ያጠናቀቁትና የኖርዌይ አትሌት እንግዲህ ጃኮብ አንደኛ ሆኖ ጨርሷል። ኬንያ እንዲሁም ደግሞ ዩጋንዳ ከ2 እስከ 3 ያለውን ደረጃ ይዘው አጠናቀዋል። ስለዚህ ኖርዌይ ወርቅ፣ ኬንያ ብር እንዲሁም ደግሞ ዩጋንዳ ነሐስ ሜዳሊያ ያሳኩበት ውድድር ነበረ። በነገራችን ላይ በ10,000 ሜትር ያሸነፈው ጆሹዋ ቼፕቴጌም ትናንት ዘጠነኛ ሆኖ ነው የጨረሰው።
በጣም ነው የገረመው።
የእሱም ይጠበቅ
ምናልባትም ደግሞ አንድም እንትን እንድል ያደረገኝ እምነትም ቼፕቴጌ እዛ ደረጃ እዛ ቦታ ላይ መገኘት እውነት እንትኑ የአየር ቢያንስ ዮሚፍ ቀጀልቻ ቀድሞታል ቼፕቴጌን።
ቢያንስ ቢያንስ ዮሚፍ አስከትሎት ነው የገባ ጆሹዋ ቼፕቴጌን። ዞሮ ዞሮ ጥሩ ውጤት ማስመዝገብ አልቻልንም። አሁን በቀጣይ በሚደረጉ ውድድሮች በተለይ በ10,000 ሜትር ወንዶችና በ5000 ሜትር ወንዶች ላይ በደንብ በደንብ መሰራት አለባቸው። በነገራችን ላይ ሲመጡም ረቡዕ አካባቢ እንደሚመጡ የሰማው ነበርና የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም ደግሞ የ5000 ሜትርና የ10,000 ሜትር ወንዶች አሰልጣኞችን መግለጫ ይሰጣሉና ምንድን ነበር ድክመቱ፣ በቀጣይስ ምን ይጠበቃል፣ ለማሻሻል ውጤቱን ተተኪዎችን ከማፍራት አንጻር ምን ታቅዷል የሚለውን ጉዳይ በደንብ መግለጫ ይሰጡበታል ተብሎ ነው የሚታሰበው። ውጤት አልቀናንም፣ በቀጣይ እኛም በደንብ መስራት አለብን የሚል መደምደሚያ ለመስጠት እንወዳለን። ትናንት ግን በጣም surprise ያደረገኝና ያስደሰተኝ ውጤት የ800 ሜትር ሴቶች ውድድር ነበረ። በጣም አስደናቂ ሩጫ፣ አስደናቂ ተስፋ ያየሁበት ነበረ። በተለይ ትናንት ደረጃ ወይም ሜዳሊያ ውስጥ ባንገባም ድርቤ ወልተጂ እንግዲህ በ800 ሜትር ሴቶች ብቸኛ ኢትዮጵያን የወከለችና ለፍጻሜው አልፋ የሮጠች አትሌት ናት። የራሷን ፈጣን ሰዓት በማሻሻል ጭምር እንግዲህ ዲፕሎማ ማስገኘት ችላለች። አራተኛ ሁና ነው የጨረሰችው በ1 ደቂቃ ከ57 ሰከንድ ከ02 ማይክሮ ሰከንድ በመግባት በጣም በጣም ድንቅ ተጋድሎን ማድረግ ችላለች። በነገራችን ላይ በጣም ልምድ ካላቸው አትሌቶች ጋር ነው የሮጠችው አትሌትና በቀጣይ በዚህ የዓለም አትሌቲክስ ሻምፒዮና በ800 ሜትር ሴቶች ኢትዮጵያ ተስፋ ያላት ሜዳሊያ ውስጥ የምትገባበት እድል ሰፊ መሆኑን ያሳየችበት ነበርና በጣም ድንቅ አሯሯጥ፣ ድንቅ ተጋድሎ፣ እንዲያውም ከማሪ ሞራ ጋር ሶስተኛ ከሆነችው ኬንያዊት አትሌት ጋር በጣም ተፋጣ ነው አራተኛ ሆና የጨረሰችውና በዚህ ውድድር ላይ እንግዲህ ቲንግሙ ለአሜሪካ ወርቅ አስገኝታለች። በ1 ደቂቃ ከ56 ሰከንድ ከ30 ማይክሮ ሰከንድ በመግባት ለአሜሪካ ወርቅ አመጣለች። እንዲሁም ደግሞ ኪሊ ሆድኪንሰን ደግሞ በ1 ደቂቃ ከ56 ሰከንድ ከ38 ማይክሮ ሰከንድ በመግባት ለግሬት ብሪቴን ብር ሜዳሊያ ማምጣት ትችላለች። በነገራችን ላይ ቲንግሙ የአሜሪካ ወርቅ ሜዳሊያ ያመጣችው አትሌት አፍሪካዊት ናት። ከደቡብ ሱዳን ከተሰደዱ ቤተሰቦች እንደተወለደች ነው የሚነገረውና ለአሜሪካ ነው የምትሮጠው። የወርቅ ሜዳሊያ ያመጣለች ድርቤ ወልተጂ ወጣቷ ተስፈኛ ኢትዮጵያዊቷ አትሌት አራተኛ ሆና ጨርሳለችና በጣም ተስፋ የሚሰጥ አትሌት፣ በጣም ተስፋ የሚሰጥ ሩጫ ነበር ያደረገችው። እንዲሁም ለመምራት ሁሉ ሞክራ ነበርና በርካቶች የቴክኒክ ችግር ነው እንጂ ከ1 እስከ 3 ውስጥ ቢያንስ ቢያንስ ነሐስ ሜዳሊያ የምታገኝበት እድል በጣም ሰፊ እንደነበር ያነሳሉ።
ትክክል። ልጅቷ የሚገርም ነገር ከማጣሪያው ጀምሬ ሳየው ነበረ ቪዲዮዋን እና በጣም አቅም ያላት፣ እርግጥ technically የቴክኒክ ችግር ቴክኒክ በጣም ለርቀቱም የሚሆን fit የምታደርግ ልጅ በጣም ጎበዝ ነች፣ አቅሙ አላት።
ሰውነቷን ተመልክተዋል። በጣም ይሄ በደንብ fit የሚያደርግ
እቺ በ technically በስልጠና በደንብ ማዳበር ከቻለች በቀጣይ እንዲሁም በዚህ ቦታ ላይ በጣም ወጣታት አንደኛ ነግሳ መውጣት የምትችል ልጅ ነች። በተጨማሪም እነ ሀብታም አለሙ፣ እነ ፍሬወይኒ ኃይሉም ራሱ እስከ ግማሽ ፍጻሜ ድረስ የሄዱበት መንገድ ጥሩ ነው። ስለዚህ በቀጣይ በዚህ ርቀት እንግዲህ በቀጣይ በኦሎምፒክ የሚሆን በዓለም አትሌቲክስ ሻምፒዮና ተስፋ እንዳለን የሚያሳይ ውድድር ነው ያስመለከተችን ድርቤ ወልተጂ ማለት ነው።
በጣም በጣም እኔ በጣም ነው እንዲሁም satisfy የሆንኩት። መጀመሪያ ውድድሩ የነበረው የ5000 ሜትር ወንዶች ነበርና በጣም አስከፊ የተቆራረጠ የተሰባበረ ሩጫ ተመለከትን። 800 ሜትር ሴቶችን ደግሞ ተመለከትንና ተስፋን ሰጠችን። በጣም ጥሩ የሚባል አሯሯጥ ነበር፣ ጥሩ የሚባል ተጋድሎ ነበር። ሜዳሊያ ውስጥ ለመግባት ታትራለች ይቺ ወጣት አትሌት ድርቤ ወልተጂ አራተኛ ሆና ጨርሳለች። የራሷን ምርጥ የሆነ ሰዓት አሻሽላለች። በ1 ደቂቃ ከ57 ሰከንድ ከ02 ማይክሮ ሰከንድ በመግባት እንግዲህ በአራተኝነት ጨርሳለች። በአጠቃላይ እንግዲህ ትናንት 18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሬገን ግዛት ተከናውኖ ማብቂያውን ወይም ፍጻሜውን አግኝቷል። አሜሪካ 33 የሚያክሉ ሜዳሊያዎችን በመሰብሰብ እንግዲህ በግንባር ቀደምትነት ጨርሳለች። ኢትዮጵያ ደግሞ በታሪኳ ለመጀመሪያ ጊዜ በአራት ወርቅ፣ በአራት ብርና በሁለት ነሐስ በድምሩ በ10 ሜዳሊያዎች ከዓለም ሁለተኛ ሆና ጨርሳለች። ከአህጉሪቱ አፍሪካ ደግሞ የኬንያን የበላይነት በመግታት በቀዳሚነት ማጠናቀቅ ችላለች እና ኦሬገን ለኢትዮጵያ በጣም በጣም ምቹ ሆና ነው የሰነበተችው። ሳምንቱ ለኢትዮጵያውያን ታዲያ ከሜዳሊያ፣ ከወርቅ፣ ከብር፣ ከነሐስ በዘለለ በመግቢያ ላይ እንዳልኩትኝ ይሄ አንድነታችንን የሚያመጣ፣ ኢትዮጵያውያን ስፖርት ወዳድ ነን አይደል? እግር ኳስም በአትሌቲክሱም በእግር ኳሱም በጣም ጥሩ ውጤት ሲመዘገብ ሌላውን እንረሳዋለን።
በጣም እውነት ነው።
ጎሳውን፣ ይሄ የብሔር ፖለቲካውን ሁሉን ትተን ኢትዮጵያ ኢትዮጵያ ማለት እንጀምራለን እና ሳምንቱ በሙሉ ሌላ ነገር ያልሰማንበት ኢትዮጵያ ኢትዮጵያ የሚሉ ጽሁፎችን፣ ዘገባዎችን፣ ድምፆችን በሙሉ እየሰማን የሰነበትንበት ሳምንት ነበረ። ለኢትዮጵያ ልዩ የክረምት ስጦታ ብለዋለሁ ይህን የኦሬጎን ዓለም አትሌቲክስ ሻምፒዮና።
አዎ፣ በነገራችን ላይ 5000ን በመውቀስ ጀመር ነው እንጂ ፕሮግራማችንን የቅዳሜውንም የሴቶችን 5000 ማንሳት ግድ ይላል።
በጣም በጣም
በጣም እሱ ላይ የተመለከትነው የቡድን ስራ በጣም
የለተሰንበት ግደይን አሯሯጥ ተመልክተዋል። ከዛ በመግለጫዋ ደግሞ በ press conference ሷ ላይ ፊቷን ተመልክተዋል።
በጣም
በደስታ ተሞልቶ ምን ያክል ወርቅ ለማምጣት ወደ ትራኩ እንደገቡ የሚያሳይ ውድድር ነበርና ድንቁን የሆነ የቤት ስራ እንዲያውም ታሪካዊ የሆነ የቤት ስራ ሰራችና ሌላኛው አስደናቂ አትሌታችን ጉዳፍ ጸጋይ ያሸነፈች፣ በ800 በ1500 ያጣችውን ወርቅ በ5000 ሜትር ሴቶች አሳካቸው።
እውነት ነው። ጉዳፍ ብር ነበር ያገኘው።
ብር ነበር ያሳካቸውና ወርቁን በ5000 ሜትር ሴቶች አሳካች። ከዚህም በተጨማሪ ደግሞ ነሐስ ሜዳሊያም አግኝተናል እና በ5000 ሜትር ሴቶች በጣም ከማራቶን ቀጥሎ፣ ከማራቶን ወንዶች ቀጥሎ ትልቁ በአንድ ውድድር ያሳካ ነው ሜዳሊያ ነው፣ ወርቅና ነሐስና በጣም አስደናቂ ውድድር ነበር።
ዳዊት ስዩም ትክክል ትክክል። አዎ፣ የሴቶች እኔ በጣም ነው የሚያስደስት ነበር። አሁን ለተሰንበት ግደይ 10,000 መሮጧ እንዲሁም ደግሞ ማጣሪያው ላይ ያለ energy ስለሚፈልግ ማለት ነው። ያሰበችውም እሷም የተናገረችውም የቡድን ስራው ላይ finishing ላይ እንደማትችል አውቃለች።
እውነት
ስለዚህ በደንብ ነበር እንትን ስትመራው የነበረና ስታሟሙቃቸው የነበር፣ ስትደግፋቸው የነበር እነ ዳዊት ስዩምንና እነ ጉዳፍ ጸጋይን ማለት ነው። ጉዳፍ ጸጋይ ደግሞ የሚገርም እንደዚህ አይነት አጨራረስ አላት ወይ ይቺ ልጅ የሚያስብል አፍ የሚያስከፍት፣ ሲፋን ሐሰን በቃ ልትቋቋማቸው አልቻለች። ኢትዮጵያን በሁለቱም ርቀት እስከ መጨረሻው ድረስ ትላለች።
አልቻለችም አልቻለችም።
ግን አጨራረስ ላይ ዳዊት ስድስተኛ ነው የወጣችው። በነገራችን ላይ ስድስተኛው ያጠናቀቀችው ሲፋን ሐሰን ማለት ነው።
ዳዊት ስዩም ሶስተኛ ሆና ነሐስ አግኝታለች።
ነሐስ አግኝታለች። ወርቅና ነሐስ ያገኘንበት በጣም የሚገርም የቡድን የነበረበት፣ ከውጤቱ በኋላ የምታየውም ሀገራዊ ስሜቱ በጣም ደስ የሚል የነበረ እና የሚያምር ነገር ነው ያስመዘገቡት።
ታሪካዊ ውድድር ነው። በነገር ላይ በጣም በሁሉም በተለይ አትሌቲክሱን በሚመሩት የበላይ አካላት ውስጥ ያለው ስሜት፣ ኢትዮጵያዊነት ስሜት
ኢትዮጵያዊነት ለመሸርሸር አንዳንድ እንቅስቃሴዎች ነበሩ እዛ አካባቢ ላይ የተወሰኑ ሌላ እንትን መልእክት ለማስተላለፍ የፈለጉ ነበሩ።
ነበሩ ነበሩ።
ነገር ግን ያን የተቀበሉበት መንገድ ራሱ ወዲያው እግሮን አድርገው ባንዲራቸውን ለብሰው ተቃቅፈው ምናምን ያደረጉት ነገር በጣም ነው ያስደሰቱኝ።
በጣም
እኔ ሴቶቹ commitment ኣቸውን ባለንበት ሁኔታ ላይ ያለንበት ሁኔታ በደንብ ተረድተው ዲሲፕሊናቸውን በጣም ማድነቅ ያስፈልጋል። ምክንያቱም እውቅና መስጠት ያስፈልጋል። እንደዚህ ያለን ነገር እንትን አለመሆን ራሱ ተጋላጭ አለመሆንና ራስን ጠብቀህ ሀገርህን ወክዬ ሄድኩት ሀገሬን ባንዲራ ለብሰህ በፍቅር በደስታ መግለጽ ይሄ ነገር ደስ ይላል።
በጣም በጣም ለላክር ታማኝነት ታማኝ ስትሆን በጣም መልካም ነው።
ታማኝነት ያስፈልጋል። እውነት ነው።
እንግዲህ ከሀገር በላይ ምንም የለምና ያንን ነው ማሳየት የቻሉት። እንግዲህ በማራቶን ወንዶችም በታምራት ቱላና በዋና ኢንስፔክተር ሞስነት ገረመው የወርቅና የብር ሜዳሊያ ማምጣታችን አይዘነጋም። በ10,000 ሜትር ሴቶች ለተሰንበት ግደይ በአስደናቂ ብቃት ወርቅ ሜዳሊያ ለሀገሯ ማምጣቷም አይዘነጋም። በ5000 ሜትር እንዳነሳ ነው እንግዲህ በሴቶቹ በጉዳፍ ጸጋዬ ወርቅ እንዲሁም ደግሞ የናስ ሜዳሊያም እንዲሁ ማምጣት ተችሏል። በጣም አስደናቂ ጊዜ ነበር ማሳለፍ የቻልነው። በ1500ም እንዲሁ የብር ሜዳሊያም እንዲሁ ማስመዘገባችን ይታወቃልና በጣም በጣም አስደናቂ ውድድር ነበር በአሜሪካ ኦሬገን ያሳለፍነው። እንግዲህ በሜዳሊያ ስንመለከተው በሞስኮ 2013 ላይ 10 ሜዳሊያዎችን አምጥተን ነበረ። 3 ወርቅ፣ 3 ብርና 4 ናስ አስመዝግበናል። ትልቁ የሜዳሊያ ቁጥራችን ነበረ። አሁን ግን በታሪክ ለመጀመሪያ ጊዜ 4 ወርቅ፣ 4 ብርና 2 ናስ ተመዝግቧል። 10 ሜዳሊያ ከዓለም ሁለተኛ። በፊንላንድ ሄልሲንኪ 9 ሜዳሊያዎችን አምጥተን በዓለም የሜዳሊያ ደረጃ ሰንጠረዥ ከአሜሪካና ሩሲያ በመቀጠል ሶስተኛ የሆንበት ትልቁ ውድድራችን ነበር። በደረጃ ሰንጠረዥ ሶስተኛ ሆነን ስንጨርስና አሁን ደግሞ ሜዳሊያውን በአንድ ቁጥር አድጎ ደግሞም በደረጃ ሰንጠረዡ ከአሜሪካ ብቻ ተቀድመን በአሜሪካ ብቻ ተቀድመን ሁለተኛ ሆነን ጨርሰናል። ከሀገሪቱ አፍሪካ አንደኛ ነንና አሜሪካ የምትወዳደርበትን ዘርፍ ስንመለከት ከ100 ሜትር ጀምረህ በለው ዝም ብለህ
Discus አለ፣ ምን አለ፣ በጣም ብዙ ነገር ነው። በጣም ማትወዳደርበት በሺዎች ነው የምትወዳደረው።
ሩጫው ብቻ ስትመለከተው ከ100 ሜትር ጀምሮ መሰናክሉ እያልክ ትሄዳለህ እስከ 800 ሜትር እንግዲህ አላቸው። በረጅም ርቀት እንኳን ወርቅ ምናምን ባያመጡም ይወዳደራሉ እና ምን ያክል ስፋት ያለው የውድድር እርከን እንዳላቸው እነሱና እኛ ግን ከ800 ሜትር ጀምረን እስከ ማራቶን ነው የምንወዳደረውና ስድስት ገደማ ነው ሊሆን የሚችለውና በነዛ ነው እንግዲህ 10 ሜዳሊያዎችን ማስመዝገብ የቻልነውና ለኢትዮጵያውያን በጣም በጣም ትልቅ ትሩፋት ነው። ድሉ በጣም በጣም ትልቅ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ከምንጊዜም በላይ ሚረካ ይመስለኛል በውጤቱ ኢትዮጵያውያንን በደንብ አስደስቷል። አትሌቶቻችን በጣም በጣም የላቀ ክብር ይገባቸዋል ብዬ ነው የምወስደው።
አዎ፣ በዚህ ውድድር ላይ እንግዲህ በአጠቃላይ 40 ሀገራት ናቸው ሜዳሊያ ሰንጠረዥ ውስጥ መግባት የቻሉት። ከነዚህ ከ40 ሀገራት ደግሞ 22ቱ ሀገራት ወርቅ ማሳካት ችለዋል። ከ22ቱ ደግሞ 14ቱ አንዳንድ ወርቅ ብቻ ነው ማግኘት የቻሉት። ወደ አራት ሀገራት ሁለት ወርቅ ማሳካት ችለዋል። ጃማይካ፣ ኬንያ፣ ቻይና፣ አውስትራሊያ እና ፔሩ ሁለት ሁለት ወርቅ ያሳኩ ናቸው።
ፔሩ በጣም አስደናቂ ነው።
በጣም ፔሩ። ሌላው ካዛኪስታን ነች፣ የምትገርም ሀገር ካዛኪስታን ሜዳሊያ አግኝታ ወርቅ ያገኘች በመሰናክል ሴቶች ማለት ነው። ኬንያዊት ነች። መሰናክል ላይ ወርቅ ያሳካችው ለካዛኪስታን ነው የምትሮጠው። እና ስለ እሱ አንዳንድ ነገሮች search እያደረኩ ነበረ። ውድድሩ የተገፋች ነች በፌዴሬሽኑ ማለት ነው። አይታት ደስታዋን የገለጸችበት መንገድ ራሱ ትጮህ ነበር በጣም ተኝታ በጣም ነበር በቃ ስሜታ emotional ሆና ነበር። የመጨረሻ እቺ ሰው እንግዲህ ለካዛኪስታን ያንድን የመጨረሻ ለመጀመሪያ ጊዜ የሆነውን መቼም አስበውት የማያውቁትን ወርቅ አሳክታላቸው አለች። በጣም ደማቅ የሆነ አቀባበል እንደሚደረግላት በካዛኪስታን ይነገራል። ፔሩም እንዳልከው ሳትጠብቅ ሁለት ወርቅ ማሳካት ትችላለች።
በጣም አዎ፣ እንግዲህ ዩናይትድ ስቴትስ አዘጋጇ 33 ሜዳሊያዎችን ሰብስባ በ13 ወርቅ፣ በ9 ብርና በ11 ነሐስ ውድድሩን በበላይነት ቋጭታለች። ኢትዮጵያ ደግሞ በ4 ወርቅ፣ በ4 ብርና በ2 ነሐስ በድምሩ 10 ሜዳሊያ ሁለተኛ ሁነን ታሪካዊውን ጀብዱ መፈጸም ችለናል። ጃማይካ ሶስተኛ ሆናለች በ2 ወርቅ፣ በ7 ብርና በ1 ነሐስ በድምሩ በ10 ሜዳሊያ። ኬንያ፣ ጎረቤት ኬንያ ደግሞ በ2 ወርቅ፣ በ5 ብር፣ በ3 ነሐስ በ10 ሜዳሊያ አራተኛ ሆና ጨርሳለች። ቻይና በ2 ወርቅ፣ በ1 ብርና በ3 ነሐስ በድምሩ በ6 ሜዳሊያ አምስተኛ ሆና ጨርሳለች። አውስትራሊያ ደግሞ በ2 ወርቅ፣ በ1 ነሐስ በ3 ሜዳሊያ ስድስተኛ ሆና ጨርሳለች። ፔሩ በ2 ወርቅ ሰባተኛ ሆናለች። ፖላንድ ደግሞ በ1 ወርቅና በ3 ብር በ4 ሜዳሊያ ስምንተኛ። ካናዳ በ1 ወርቅ፣ በ2 ብርና በ1 ነሐስ በድምሩ በ4 ሜዳሊያ ዘጠነኛ ሆና ጨርሳለች። ጃፓን ደግሞ በ1 ወርቅ፣ በ2 ብርና በ1 ነሐስ በድምሩ በ4 ሜዳሊያ ዘጠነኛ ሆና ጨርሳለች። ግሬት ብሪቴን እንግዲህ እንግሊዝን እነ ዌልስን ጨምሮ የግሬት ብሪቴን የሚባሉት የሚወዳደሩበት መድረክ ነው። ይሄ አንድ ወርቅ፣ አንድ ብርና አምስት ነሐስ በድምሩ ሰባት ሜዳሊያ አስመዝግበው 11ኛ ሆነዋል። ግሬት ብሪቴንስ። ኖርዌይ አንድ ወርቅ የ5000 ሜትር ወንዶች ማለት ነው። ከዚያም በተጨማሪ አንድ ብርና አንድ ናስ በሶስት ሜዳሊያ በድምሩ ማለት ነው 12ኛ ሁና ጨርሳለች። እንግዲህ እስከ 12ኛ ያሉት ደረጃ ያዙት እነዚህ ሀገሮች ናቸው። የኢትዮጵያ ታሪካዊ ድል የሆነበት የኦሬገን ዓለም አትሌቲክስ ሻምፒዮና።
የተከታተላችሁ የምትገኙት የዕለተ ሰኞ የጣና ስፖርት ፕሮግራማችንን ነው። የኦሪጎን 18ኛውን የዓለም አትሌቲክስ ሻምፒዮን አስመልክተን እስቲ በልና እንግዲህ መረጃዎችን አድርሰናችኋል። ድል አስመዝግቦ በአራት ወርቅ።